Hi፣ ባይለ ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። በዚህ ቪዲዮ የምናየው 1000 subscriber እና 4000 watch hour ከሞላን በኋላ እንዴት ነው ቻናላችንን ወደ ክፍያ ውስጥ የምናስገባው፣ የ AdSense ን አሞላል ነው የምናየው አጠቃላይ ማለት ነው። እስከ መጨረሻው ተከታተሉኝ። ለዚህ ቻናል አዲስ የሆናችሁ ቻናላችንን subscribe በማድረግ አዳዲስ የቴክኖሎጂ ቪዲዮዎች እንዲሁም እንደዚሁ እንደምታዩት የ YouTube tips ኦችን፣ tricks ኦችን ታያላችሁ ማለት ነው። ለማንኛውም እስከ መጨረሻው ተከታተሉኝ። ለዚህ tutorial የምጠቀመው Chrome browser ነው፣ የስልካችንን ማለት ነው። ላፕቶፕ ላይ ያላችሁ ተመሳሳይ step ነው እዚህ ጋር የምንሄደው፣ ምክንያቱም ስልካችን ላይ Chrome browser ን desktop site mode ነው የምናደርገው ማለት ነው። ቻናላችንን ክፍያ ውስጥ ከማስገባታችን በፊት የ YouTube cover ኣችንና profile picture ኣችንን ማስተካከል አለብን፣ ልክ እንደምታዩት ማለት ነው። ሌላኛው ደግሞ about section ኣችንን ማለት ነው። About ላይ ገብተን ስለ ቻናሉ ምንነት፣ ምን እንደምንሰራበት በአማርኛም ከቻልን በእንግሊዝኛም ከቻልን ብንጽፍ የተሻለ ነው ብዬ አስባለሁ። ምክንያቱም ሰው ነው ቻናላችንን የሚገመግመው። ስለዚህ እንደዚህ አጠር ያለች ነገር መጻፍ ትችላላችሁ ማለት ነው። ሌላኛው ነገር ደግሞ ቻናላችንን ላይ ብዙ ቪዲዮዎች ሊኖሩ ይችላሉ። እነዛ ቪዲዮዎች copyright ም ሊሆኑ ይችላሉ፣ reused ም ሊሆኑ ይችላሉ። እነዛንም Creator Studio ላይ ገብተን ማስተካከል አለብን ማለት ነው። እነዛን ቪዲዮዎች መደለት ነው ያለብን። መጀመሪያ ላይ modify አድርገን ካላስገባናቸው በስተቀር አማራጫችን የሚሆነው መደለት ነው። ስለዚህ እነዛን ቪዲዮዎች ማጥፋት አለባችሁ። Reused content ሆኖ copyright ላይሆን ይችላል። ማለትም የሆነ ቪዲዮ ከሆነ አካል ወስዳችሁት አስተካክላችሁ ልትለቁ ትችላላችሁ። አንዳንዴ ምን ይፈጠራል መሰላችሁ? ቪዲዮ በደንብ ተስተካክሎ ግን reused ይባላል። Reused የሚባልበት ምክንያት የሰው content ቀጥታ ስትለቁ ነው ማለት ነው። ሌላ ቻናል ላይ ያለ ቪዲዮ እናንተ ቻናል ላይ ሲኖር ማለት ነው። ስለዚህ ያንንም ነገር አይታችሁ copyright ኣችሁንም ደልታችሁ copyright የሆኑ ቪዲዮዎችንም አጥፍታችሁ፣ ልክ እንደምታዩት copyright የሆኑትን select አርግቼ ደልታችኋለሁ። Reused የሆኑትም እንደዛው ደልታችኋለሁ ማለት ነው። እነዛን ካጠፋችሁ በኋላ monetization process ኡን እንጀምራለን ማለት ነው። አሁን እንደምታዩት እኔ ጋር በጣም ብዙ ቪዲዮዎች አሉ፣ even reused ም content ኦች አሉ። ስለዚህ እነዛን ቪዲዮዎች ነው አሁን እየደለትኩት ያለው ማለት ነው። በእንደዚህ አይነት መንገድ ቪዲዮዎቻችሁን ደልቱ። እንዳልኳችሁ የ about section ኣችሁ፣ profile picture ኣችሁን፣ YouTube cover ኣችሁንም አንድ ላይ አሪፍ አድርጉት ማለት ነው። የተሻለ ሆኖ የሚገኝበትን መንገድ ብዬ የማስበውን ነው ዛሬ share ያደረኳችሁ። እናንተ ደግሞ ምርጥ የምትሉት ነገር ካለ ሀሳብ እዚህ ላይ ትጨምሩልኛላችሁ ማለት ነው። Copyright ኡን እንደዚህ none ካረግን በኋላ የቻናሉን country እናስተካክላለን። የቻናሉን country ከኢትዮጵያ ወደ ሌላ ተቀባይነት ወዳለባቸው ሀገሮች እናደርገዋለን ማለት ነው። እሱን ለማድረግ ደግሞ YouTube Studio ላይ setting ላይ ትሄዳላችሁ። Setting ላይ click አርግታችሁ ሁለተኛው ላይ ቻናል የሚለው ላይ ትገባላችሁ። ቻናል ላይ ወደ ታች ወርዳችሁ country የሚል አለ። Drop down country drop down መርጣችሁ United States ም or ም ሌሎች ሌሎች ሀገሮች የሚያስመረጧችሁን አንዱን ሀገር ማድረግ ትችላላችሁ ማለት ነው። ያ ማለት already agreement ያላቸው ሀገሮች ናቸው ማለት ነው። እነዚህ ሀገሮች ከ YouTube Partner Program ላይ approved የተደረጉ ናቸው። ኢትዮጵያ ያው ስላልተቀበለች ነው እስካሁን፣ ለዛ ነው። ከዛን save ታደርጉታላችሁ ማለት ነው። ይህንን ካስተካከልን በኋላ አሁን ቀጥታ የምናደርገው monetization ነው የምናደርገው። ያንን ለማድረግ ደግሞ የ dollar sign ኗ ጋር ሄደን የ dollar sign ኗን click እናደርጋለን። ከዛ እዚህ ጋር 4000 hour፣ 1000 subscriber ከሞላ በኋላ እዚህ ጋር apply now የሚል አለ። Apply now የሚለውን click እናደርጋለን ማለት ነው። Apply ለማድረግ እዚህ ጋር እንደምታዩት ሶስት step ኦች አሉ። እነዚህ ሶስት step ኦች ሁለቱን step ኦች እኛ እንሄዳለን። ሶስተኛውን step ደግሞ ራሱ review አርግቶ መልስ የሚሰጠን ነው ማለት ነው። Start እንላለን። የመጀመሪያው step ላይ start የምትለዋን click እናደርጋለን ማለት ነው። Start የሚለዋን click አርግተን የ YouTube condition ኦች አሉ። እነዚህን condition ኦች approve እናደርጋለን ማለት ነው። እነዚህን approve ለማድረግ አንብበን ከተረዳን በኋላ term ኦች ናቸው። በእነዚህ term ኦች እንደምንስማማ ነው ለ YouTube የምናሳውቀው ማለት ነው። ይህንን ለማድረግ ያው እያንዳንዱን ካነበባችሁ በኋላ ወደ ታች አርግታችሁ መጨረሻ ላይ accept terms and conditions የሚል አለ። እሷን ነው tick የምናደርገው ማለት ነው። Payment ኡም ያው የታወቀ ነው። 55% ነው ከ YouTube የምናገኘው ማለት ነው። 45% ኡ ያው AdSense ነው የሚቆርጠው ማለት ነው። ስለዚህ termination ም አለው፣ የራሱ term ና condition ኦች ስላሉ እነዛን በደንብ እናንብብ። ከዛ በኋላ እዚህ ጋር I accept terms የምትለዋን box ኧን tick እናረጋታለን። Tick ካረግን በኋላ submit ነው የምናረገው። Submit ስናደርገው ያው ተስማምተናል ማለት ነው። Accept terms የምትለዋን select እናደርጋለን በቀኝ በኩል ማለት ነው።
Accept terms የምትለዋን select ስናደርግ ፔጁ ተመልሶ ይመጣል። አሁን የመጀመሪያውን step ጨርሰናል ማለት ነው። እንደምታዩት done ብሏል። አሁን ሁለተኛው ላይ start የምትላለች step 2 ላይ ማለት ነው። Start የምትለዋን click እናደርጋለን። እዚህ ጋር ምንድነው ሶስት ኦፕሽኖች አሉ። ምንድነው AdSense ካላችሁ የመጀመሪያውን option ትመርጣላችሁ። ከዚህ በፊት AdSense account ካላችሁ፣ ከሌላችሁ ደግሞ ሁለተኛውን አዲስ AdSense ለመፍጠር ትሄዳላችሁ ማለት ነው። የመጀመሪያ yes I have የሚለው ካላችሁ ነው። ሁለተኛው no I do not have ከሆነ ደግሞ ያው የለኝም ነው። I don't know ማለት ደግሞ አላቅም እንደማለት ነው። ስለዚህ ሁለተኛው ላይ select ታደርጋላችሁ ማለት ነው። የለኝም AdSense ትላላችሁ። ከዛን በስተቀኝ በኩል continue የምትላለች፣ continue የምትለዋን click ታደርጋታላችሁ ማለት ነው። Continue የምትለዋን click ስናደርግ redirect የሚያደርገን ወደ Gmail account ኣችን ነው። ያ Gmail account select የምናደርገው የ Gmail account AdSense account create ይደረግበታል ማለት ነው። እዚህ ጋር አንድ email account ኤን select አደርጋለሁ። እናንተም ያላችሁን email account AdSense እንዲፈጠርበት የምትፈልጉትን select ታደርጋላችሁ ማለት ነው። አሁን ክፍያ ውስጥ የሚገባው ማለት ነው። AdSense ከመሙላታችሁ በፊት ስም፣ አድራሻ፣ ፖስታ ሳጥን ቁጥርና postal code ያስፈልጋችኋል። Postal code የምትፈልጉ ሰዎች description ላይ አስቀምጥላችኋለሁ የየሀገራችሁን ማለት ነው። በመቀጠል የምናደርገው የ AdSense ን terms and condition approve እናደርጋለን። በተጨማሪም የተሻለ ገንዘብ ማግኛ መንገዶችን ኢሜይል ያደርግልናል። እንዲሁም ያለንበትን ሀገር select የምናደርግበት ቦታ ነው ማለት ነው። ይህንን ከሞላን በኋላ ነው ወደ አድራሻችንን ሞልተን ምናምን PIN እንዲላክልን verify የምናደርግበት page ላይ የምንሄደው ማለት ነው። ስለዚህ አሁን እዚህ ጋር get more out of AdSense የሚለው ጋር yes የምትለዋን የመጀመሪያዋን ቀይ box ውስጥ ያለውን select እናደርጋለን። አንዳንድ ኢሜይሎች ከ AdSense ለማግኘት ማለት ነው። ሁለተኛው የምናደርገው ደግሞ ወደ ታች ወረድ ብለን country ያችንን ነው የምንመርጠው፣ ሀገራችንን ማለት ነው። ቅድም የመረጥነው የ YouTube channel ያለበትን country ነው የመረጥነው። ይሄ ደግሞ AdSense ክፍያ እንትን የሚላክበትን ሀገር፣ እኛ ያለንበትን ሀገር ነው የምንመርጠው። ስለዚህ ኢትዮጵያ ስለሆንኩኝ ኢትዮጵያ አስገባለሁ ማለት ነው። ቀጣይ ላይ የ AdSense ራሱ agreement አለው፣ terms አለው፣ condition ኦች አሉት። እነሱን approve ነው የምናደርገው። ያንንም እናነብና በድጋሚ ያሉትን ነገሮች አይተን approve እናደርጋለን ማለት ነው። አራት ማዕዘን box አለች ወደ ታች ወረድ ብለን ማለት ነው። እነዚህን ካነበብን በኋላ yes I have read and accept the agreements ብለን እቺ አራት ማዕዘኗን box ኧን tick እናደርጋታለን። Tick ካረግን በኋላ create account የሚል አለ ወደ ከታች ማለት ነው። መጨረሻ ላይ account የ AdSense account create እናደርጋለን ማለት ነው። Create account እንላለን። ከዚህ በኋላ የምናደርገው form ነው የምንሞላው። የምንሞላው form ስለኛ አድራሻችን ምናምን ነው የምንሞላው form ማለት ነው። እንዳልኳችሁ ቅድም አድራሻ፣ ስም ምናምን የሚሉ ነገሮች ያስፈልጉናል። እንደዚህ አይነት dialog box ይመጣልናል። Get started የሚለውን click እናደርጋለን ማለት ነው። አንዳንዴ connection ኣችሁ ፈጣን ካልሆነ maybe እንደዚህ አይነት problem ኦች ሊያጋጥሟችሁ ይችላል። ስም ምናምን መቀበያው ላይወጣ ይችላል። ስለዚህ refresh ነው የምታደርጉት። ስልኩን ሳብ ስታደርጉት ራሱ Chrome ን እንትን ይላል፣ refresh ያደርጋል። ወይም የ Chrome የ browser search ማድረጊያዋ ላይ ከላይ click አርግታችሁ የመጀመሪያው የሚወጣው link የእናንተ ነው። ስለዚህ እሱን click ካረጋችሁት refresh ያደርጋል ማለት ነው። Refresh ካረገ በኋላ ያው እንደምታዩት እንደዚህ አይነት page ይዞላችሁ ይመጣል። Account type፣ name፣ address፣ city፣ phone number ምናምን ይዞ ይመጣል። Account type የመጀመሪያው ላይ click ታደረጉና individual እና ቢዝነስ የሚል አለ። Individual የሚለውን መርጣለን ማለት ነው። የቢዝነስ ምናምን ስላልሆነ፣ የግል ስለሆነ individual ን ትመርጣላችሁ። ከዛ name የሚለው ሁለተኛው ላይ ስማችሁ ሙሉ ስማችሁን ታስገባላችሁ ማለት ነው። ከዛ በኋላ አድራሻችንን ነው የምናስገባው ማለት ነው። አድራሻችንን ያው ያለንበትን ሀገር ምናምን ነው የምናስገባው። አድራሻችን ጋር P.O. Box ም ጨምረን ብናስገባ ችግር የለውም። ግን ሙሉ ስማችሁን ካስገባችሁ በኋላ አድራሻችሁን የመጀመሪያ address line one ላይ ያላችሁበትን አድራሻ አዳማ ከሆነ አዳማ፣ አዲስ አበባ ከሆነ አዲስ አበባ ማለት ትችላላችሁ። እኔ ያለሁት አዳማ ሸዋ ኢትዮጵያ ስለሆነ አዳማ ሸዋ ኢትዮጵያ እለዋለሁ ማለት ነው። ሁለተኛ ላይ address line two ላይ P.O. Box ኣችሁን ታስገባላችሁ። ሁለተኛው ላይ፣ ቀጣዩ ላይ ማለት ነው። ሁለተኛው ላይ የምታስገቡት P.O. Box የእናንተ ፖስታ ሳጥን ቁጥር ነው የምታስገቡት። የኔ ፖስታ ሳጥን ቁጥር 65 ነው። ስለዚህ 65 አስገባለሁ። በመቀጠል ደግሞ የምናደርገው postal code ነው። Postal code ኡ maybe አዳማ የላትም፣ እናንተ ሊኖራችሁ ይችላል። እኔ አሁን እዚህ ጋር none ብዬ አሳልፈዋለሁ። Text field ኡ none የሚቀበል ከሆነ ማለት ነው፣ ላይቀበልም ይችላል። ላይቀበል ይችላል ማለት ጽሁፍ text ላይቀበል ይችላል። ቁጥሩን ብቻ ነው የሚቀበለው ወይም በባዶ ማለፍ ይቻላል ማለት ነው። እዚህ ጋር city አለ። ቀጣይ ላይ city ማለት ያላችሁበትን ከተማ ማለት ነው። ያላችሁበትን ከተማ እኔ አዳማ ነው ያለው። ስለዚህ አዳማን እሞላለሁ ማለት ነው። አዳማን ከሞላው በኋላ phone number ነው የምሞላው። Phone number ኤን ደግሞ ስልክ ቁጥሬ ነው። ስልክ ቁጥራችንን እናስገባለን ማለት ነው። By default country ዎች አሉ። 251 ብላችሁ ጽፉ ራሱ select ያደርገዋል። ስለዚህ ከዛ በኋላ 936 በሚለው ትጽፋላችሁ ማለት ነው። እንደምታዩት postal code ኡን none አልተቀበለም። ያልተቀበለበት ምክንያት የሚቀበለው ቁጥር ነው ወይም ባዶ ማሳለፍ ትችላላችሁ። እኛ አዳማ ላይ postal code ስለሌለን በባዶ አልፈዋለሁ ማለት ነው። ወደኋላ ተመልሼ none የሚለውን አጠፋና ባዶ አደርገዋለሁ postal code ኡን። እናንተ ካላችሁ description ላይ ያስቀምጥላችኋለሁ። ከዛን submit ትሉታላችሁ ማለት ነው። ከጨረሳችሁ ማለት ነው። Postal code ካስገባችሁ በኋላ submit የምትለውን ስትነኩ redirect ነው የሚያደርጋችሁ። Redirect የሚያደርጋችሁ ወዴት ነው? ወደ YouTube page ኣችሁ ማለት ነው የሚመልሳችሁ። Maybe እዚህ ጋር ላይሰራላችሁ ይችላል፣ ላይመጣላችሁ ይችላል redirect። ስለዚህ redirect የምትለዋን click ታደርጋላችሁ። ጠብቃችሁ ካልመጣላችሁ እችን redirect የምትለዋን click ስታደርጉ ራሱ automatically ይወስዳችኋል ወደዛ ማለት ነው። YouTube page ኣችሁ ላይ ስትሄዱ የመጀመሪያዎቹን step one እና step two ን ትጨርሳላችሁ ማለት። Step one እና step two ማለት መጀመሪያ ላይ ስንጀምር ከ step one የጀመርነው። ስለዚህ step one ጨረስን፣ step two AdSense ሞላን። አሁን step three ማን ነው? የማን ነው step three? YouTube ነው ማለት ነው። ስለዚህ እነሱ review ካደረጉ በኋላ monetization መግባት የምንችል ከሆነ approve ያደርጉናል ማለት ነው። Step three ላይ፣ የመጨረሻው step ላይ approve ከተደረግን ያው ክፍያ ውስጥ መግባት እንችላለን ማለት ነው። ስለዚህ በዚህ መንገድ approve ልትደረጉ ትችላላችሁ፣ ላትደረጉም ትችላላችሁ። የእነሱ ውሳኔ ነው። ለማንኛውም ለዚህ ቻናል አዲስ ሆናችሁ ቻናላችንን subscribe በማድረግ አዳዲስ የ YouTube tips ኦች፣ tricks ኦችን ማግኘት ትችላላችሁ። እንዲሁም ይህ ቪዲዮ ከተመቻችሁ like፣ comment፣ share፣ ያልገባችሁ ነገር ካለ comment ላይ በመጠየቅ ከኛ ጋር እንድትቀጥሉ በአክብሮት እንጋብዛችኋለን። እናመሰግናለን።